ይህ አዋዜ ልዩ ትኩስ ነው። ሸምሰዲን ጃባር ይባላል። በዩናይትድ ስቴትስ አሜሪካ የቴክሳስ ግዛት ነዋሪ መሆኑን የኤፍቢአይ ቢሮ ነግሮናል። ኤፍቢአይ እንደሚነግረን በዛሬው ዕለት የፈረንጆች አዲስ ዓመት የመጀመሪያ ቀን የመጀመሪያ ጠዋት January 1 2025 ኒው ኦርሊንስ አሜሪካ 10 ሰዎችን በፒካፕ መኪናው ጎማ እንደ ማስቲክ አላምጦ የገደለ ወንጀለኛ ነው ሸምሰዲን ጃባር። ዕድሜው 42 ነው። በዚህ ግጭት አስሮችን ጨፍልቆ ከመግደል ባለፈ በደርዘን የሚቆጠሩትንም አቁስሏል። በጽኑ ከቆሰሉት መካከል አንዱ እዛች ከተማ ውስጥ ይካሄድ የነበረው፣ በነገራችን ላይ እየተካሄደ ነው፣ የኮሌጆች የእግር ኳስ ግጥሚያ ላይ ተጫዋች የነበረ የጆርጂያ ዩኒቨርሲቲ ተማሪም ይገኝበታል ተብሏል። ሸምሰዲን ጃባር በተከራየው በዚህ ፒካፕ መኪና እነዚህን ሰዎች ለመግደል አስቦና አቅዶ ከቤቱ የወጣ አሸባሪ ነው ብለዋል ኤፍቢአይ። ግድያውን ከመፈጸሙ በፊትም ከል ወይም ጥቁር የሆነውን የአይሲስ ሰንደቅ ዓላማ ያውለበልብ ነበር ብለዋል ፖሊሶች። አይሲስ በፈረንጅ አቆጣጠር በ2014 መካከለኛው ምስራቅ ውስጥ የሶሪያና የኢራቅን የድንበር ግዛቶች አማክሎ ተንፈራጦ ካሊፌት የሚል የራሱን ሀገረ መንግሥት ፈጥሮ ለመኖር የቻለ እጅግ አሰቃቂ ድርጅት ነው አይሲስ። የሰው ልጆች አንገት እንደ ዶሮ አንገት በሺዎች የቀላ፣ ሰው መሆንን ያስጠላ እጅግ አደገኛ አሸባሪ ኃይል ነው አይሲስ። በከባድ የምዕራባውያን የቦምብ ድብደባና በተለይ በኩርድና በሶሪያ ቱርኮች ደፋርና ግንባራቸውን ያላጠፈ የእግረኛ ውጊያ አይሲስ በመጨረሻ ላይ ግብዓተ መሬቱ ተፈጽመው በ2019 በፈረንጅ እንደ ሀገረ መንግስትነት፣ እንደ ካሊፌትነት መክሰሙ ይታወቃል። ቢሆንም አይሲስ አልጠፋም፣ ወደ አፍሪካ ተሰራጭቷል ነው የሚሉት ዘገባዎች። በመቶዎች የሚቆጠሩ ጥቃቶችን ፈጽመዋል በምድር አፍሪካ፣ በተለይም በሳህል በምዕራብ አፍሪካ። ሸምሰዲን ጃባር የዚህን አሸባሪ ድርጅት ሰንደቅ ዓላማ ከል ጥቁር አርማ ያውለበልብ ነበር ሲል የአሜሪካ ፖሊስ ገልጿል። ሸምሰዲን ጃባር ዕድሜው 42 ነው። ከፖሊሶች ጋር ተኩስ ተካፍቶ በጥይት እዛው በደም ያጨቀየው አስፋልት ላይ እሱም ከመገደሉ በፊት ሁለት ፖሊሶችን ማቁሰል ችሎ ነበረ። አሁን በሆስፒታል በሰላም በደህንነት ይገኛሉ ይላል ዜናው። ይህ ዜና በአሜሪካ ውስጥ ከፍተኛ ሽብርና ቁጣ የፈጠረ መሆኑም ማይካድ ነው። አስፈሪነቱ አሁን ባለፈው የገና በዓል ዋዜማ በጀርመን እንደዚሁ ከሳውዲ አረቢያ የጀርመን መጻተኛ የነበረ፣ የገዛ ሃይማኖቱንና ባህሉን አልፈልግም ብሎ ያወገዘና ጸረ እስልምና መልእክቶችን በፌስቡኩ ሲያስተላልፍ የኖረ ሳዑዲ አረቢያዊ ዶክተር ከመሬት ተነስቶ በገና በዓል ገበያተኞች ላይ መኪናውን በመንዳት ብዙዎችን ገሎ ብዙዎችን ማቁሰሉ የሚታወስ ነው። 9 ነው በጠቅላላ የገደለው፣ የ9 ዓመት ሕፃንን ጨምሮ። እጁ በሕግ የተያዘ ሲሆን ይሄን ትርጉም የለሽ ድርጊት ለምን እንደፈጸመው ለመስማት የብዙዎቻችን ጉጉት ነው። በጀርመን ከአንድ ዓመት በፊትም ተመሳሳይ የመኪና ጥቃት ፈጽሟል። እነዚህ ተዳምረው መኪና አዲሱና ቀላሉ የሽብር መሳሪያ እየሆነ ነው ወይ የሚል ጥያቄ እንዲነሳ ያደርጋል። ሸምሰዲን የ42 ዓመት አሜሪካዊ ዜጋ መሆኑ ቢረጋገጥም በምን ሥራ ላይ ወይም በምን ይተዳደር እንደነበረ፣ ቤተሰብ ይኑረው አይኑረው የተገለጸ ነገር የለም። በጠዋቱ በዘመን መለወጫ ንጋት በ2025 January 1 የጠዋት ፀሐይን ተከትሎ ሸምሰዲን መኪና ተከራይቶ ማንነታቸውን የማያውቃቸውን ሴት፣ ወንድ፣ ጥቁር፣ ቀይ ንጹሐንን በዚህ መንገድ ለመግደልና ለመደምሰስ ምን አይነት ሐሳብ፣ ምን አይነት ምሪት አነሳሳው የሚለው ጥያቄ የሁሉም ሰው ነው። ኤፍቢአይ የአሜሪካ ፌዴራል ቢሮ የሽብር ድርጊት አድርጎ እየመረመረ ያለውን የዚህ ዘግናኝ ጥቃት ፈጻሚ ሸምሰዲን እዛው በደም ያጨቀየ ጎዳና ላይ በተተኮሰበት ጥይት መሞቱ ተጨማሪ ምንም አይነት መረጃ ለማግኘት የማያስችል ሆኗል። የሕግ አስከባሪ ምንጮች ያሉት እውነት ከሆነ ጥቃቱ የተፈጸመበት ቦታ ኒው ኦርሊንስ ፍሬንች ኳርተር የፈረንሳይ ቀዬ ወይም ክፍለ ከተማ ብለን ልንጠራው እንችላለን። እዛ ከተማ ውስጥ ጥቃቱ ከተፈጸመበት 1.6 ኪሎ ሜትር ርቆ በሚገኝ ስታዲየም ዓመታዊ የኮሌጅ ተማሪዎች የእግር ኳስ ግጥሚያ የሚካሄድበት ዕለት ነበር ዛሬ። ከመላው አሜሪካ ብዙ ሰዎች ወደ ስታዲየሙ ይጎርፉ ነበር ተብሏል። ሹገር ባውል ተብሎ ይታወቃል ይህ የኮሌጆች ወሳኝ ግጥሚያ። እንግዲህ ቀደም ሲል እንዳልናችሁ በዚህ ግጥሚያ ላይ ተሰላፊ ከነበሩት መካከል አንዱ የጆርጂያ ዩኒቨርሲቲ ተማሪ በጽኑ ቆስሎ ለሆስፒታል ተዳርጓል። ይህ አዋዜ ልዩ ትኩስ ነው። Like፣ share፣ subscribe አድርጉ።